አሳሩ በዛብህና ምክረ ሰናይ በወጋቸው የሁላችንንም የኑሮ ጉዳይ ያነሳሉ። በምክረ ሐሳባቸው ሕይወታችንን እየዳሰሱ መንገዳችንን በሰናይ ጎዳና ይገነባሉ። እነሆ አሳሩ በዛብህ ፈተናውን ለማጋራት ደብዳቤውን ለወዳጁ ልኳል።
ወዳጄ ምክረ ሰናይ፣ እንዴት ከርመሃል? ለጤናህ እንዴት ነህ? እኔ ደህና ነኝ። ወዳጄ፣ ሳምንቱ እንዴት አለፈልህ ባክህ? አሁን አሁንማ አይደለም የሳምንት በሰላም ማለፍ ቀርቶ የዕለትም ሰላም መሆን ትልቅ ነገር እየሆነ ሳይሆን አልቀረም። እንዲህ የምለው እኮ አሁን ያሳለፍነው ዓርብ ዕለት 5 ሰዓት ተኩል አካባቢ ከሥራ ወጥቼ በነበረበት ወቅት በገጠመኝ ነገር ነው። አንድ የምቀበለው ዕቃ ስለነበረኝ እሱን ልቀበል ወደ ቦሌ አካባቢ ትራንስፖርት ይዤ አቅንቼ ነበር። ቦሌ መዳረሻ ላይ ድንገት ከየት መጣ ያላልነው የተኩስ ሩምታ ድንብርብራችንን አላወጣው መሰለ። ጠላትህ መግቢያ ይጣ፣ ሾፌሩን ጨምሮ ሁላችንም ጩኸታችንን አቅልጠነው ሾፌሩ ትንሽ ልብ ገዝቶ ትንፋሹን ሰብስቦ መኪናዋን ወደ አንድ ጥግ አቆማት። እንዲያው ወዳጄ ምንም ልምድ አለኝ ብትል እኮ እንዲህ አይነት አጋጣሚዎች ማስደንገጣቸው አይቀርም። ሁላችንም በድንጋጤ መኪናዋ መሬት ላይ ተነጥፈን እኔማ የሰውን ጩኸትና ኡኡታ ስሰማ ያለሁበት ጠፋኝ። ኢትዮጵያ ያውም አዲስ አበባ እንዲህ አይነት ነገር ከሰማሁ ትንሽ ስለከራረምሁና ያልጠበቁትን ነገር ስለነበር የሆነውን ሁሉ ለማመን ትንሽም ቢሆን ተቸግሬ ነበር። ኋላ እንደምንም የልብ ልብ ገዝቼ ራሴን አበረታትቼ ቀና ስል ሁላችንም ተደራርበን በምን የቀና ልበል። ሁሉም ትንፋሹን ውጦ ቀጣይ የሚሆነውን እንደሚጠባበቅ ያወቅኩት ማናችን ምን ላይ እንደወደቅን ራሱ አለማወቃችን ነበር። እንደምንም ቀና ብዬ አረገደላችሁኝ ተነሱልኝ አልሁ። ሁሉም ከተኛበት ቀና ቀና ብሎ አካባቢውን መቃኘት ጀመረ። ምንም እንዳልሆንን ስናውቅ አይዞሽ አይዞህ ተባብለን ከመኪናዋ ወጥተን ዙሪያችንን ለመቃኘት ሞከርን። ፖሊሶች አካባቢውን ለደህንነት ብለው እየዘጉ ነበር። ወዳጄ እነሱን ሳይ የተሰማኝ ደስታ አትጠይቀኝ። ምንም ቢፈጠር ፖሊስ ካለ ሰላም ይሆናል ብዬ ውስጤ ተረጋጋ። ከባድ ድንጋጤ ላይ ስለነበርሁ የሆነውን ሁሉ የሰማሁት የምሽት ዜና ላይ ነበር። እንዲያው ግን ነገራችን ሁሉ ወዴት እየሄደ ነው ትላለህ? ጭራሹን ሌላው ሀገር ላይ ስንሰማው ያሳዘነንና ያሸብረን የነበረ ተግባር እኛም ሀገር ያው መሃል ከተማ ላይ መፈጸም በመጀመሩ እውነቴን ነው የምልህ አሳዝኖኛል። ነገ ደግሞ ምን ይመጣ ይሆን አስብሎኛል። እንግዲህ አስበው፣ ልጆቻችን ለትምህርት ውጭ ውለው የሚገቡ ናቸው። በዕድሜ የገፉ አረጋውያን ለሥራ የሚወጣውን ሕዝብ ሁሉ አስበው እና ለምን እንዲህ ተጨካከንን አስብሎኛል። ወዳጄ የከተማ ትግል ምኑም አያምርም ብዬ ነው ይሄን ሁሉ ማለቴ። ለማንኛውም ግን ከምንም በላይ ሰላም እንደሚቀድም ያወቅኩትና ስለ ሰላም ያሰብኩት ሁሉም ነገር ቅንጦት እስኪመስለኝ ድረስ ፈጣሪን አጥብቄ ስለ ሰላም የጸለይኩት በዚያች የጭንቀት ወቅት ነበር። እንዲያው ግን ለሁሉም ቸር ያሰማን የምለው። ይልቅስ ወዳጄ ምክረ ሰናይ፣ ዛሬ ላዋየ የፈለግኩት ጉዳይ ይሄ ከዝቅተኛ ደሞዝ ተከፋዮች ጋር በተገናኘ ማስተካከያ ይደረጋል ሲባል የነበረው ጉዳይ ነው። ምንም ለውጥ እየሰማሁ አይደለም። ከምን ደርሶ ይሆን? መቼም የማይረሳ ነገር የለም። ተረስቶ ይሆን እንዴ? ቆይ ግን እንዴት ነው ነገሩ? ዝቅተኛ የደሞዝ ወለል ይወጣል እየተባለ ይኸው ስንት ጊዜ ሆነው? ኢትዮጵያ የሁሉም ሀገር አይደለችም እንዴ? ልጅና የእንጀራ ልጅ የሚባል ነገር አለ እንዴ? እኔ ለምሳሌ በሌሎች የእጅ ሙያዎች ራሴንና ቤተሰቤን ባልደጉም እኮ ሜዳ ወዳቂ ነበሩ። የሚከፈለኝ ደሞዝ እኮ ከአሁኑ የኢትዮጵያ ሁኔታ ጋር ስታነጻጽረው የሰማይና የምድር ያህል የተለያየ ነው እኮ። አሁንማ ነገሩን ዝም ብዬ ሳየው የደሞዜን 3 እጥፍ ራሱ ቢጨመርልኝ ካለው ነባራዊ ሁኔታ አንጻር በቂ አይደለም። ወዳጄ በየቦታው በቅጥር የሚያገለግሉ ሰዎችን ደሞዝ ግን እያስተዋልከው ከሆነ እጅግ ከባድ ነው። በዚያች አንድ ፍሬ ደሞዝ የቤት ኪራይ ተከፍሎበት፣ ቀለብ ተሰፍሮበት፣ ልብስ ተለብሶበት፣ ሌሎች ወጪዎች ተሸፍነውበት እንዴት ነው ሕይወት የሚገፋው? ወገን እየተሳሰብን እንጂ። አሁን አሁንማ ድሃ በተለይ ከተማው ላይ ከአገልግሎት እየወጣ ይመስላል። ከተማዋ ብር ላለው ሰው ብቻ እንድትሆን እየተደረገች ነው። እርግጥ ነው ድህነትን መጥላት መልካም ሆኖ ሳለ ድሃው ለምን ይጠላል? ሁሉም ሀብታም አይሆንም። ሁሉም ሰው ሁሉንም መስራት አይችልም። ስለዚህ ተሳስቦ መኖር የሚያዋጣ ይመስለኛል። በዚህ ምክንያት ይመስለኛል ድሃው እጅግ እንደ ደህያ፣ ሀብታሙ የበዛ ሀብት እያካበተ ገንዘቡን ማድረሻ ያጣ ይመስል ያለ ቅጥ የተለጠጠ የቅንጦት ሕይወት እየኖረ ነው ያለው። አሁን እኮ መተሳሰቡም ጠፋ መሰል። በዙሪያችን ያሉ ችግረኞችን መርዳት ሁሉ ትተናል። እንዲያው ነገሩን ልብ ብለህ ካየኸው የከፋ ጊዜ ከመጣ ሰዎች ለመኖር ምንም ከማድረግ ወደ ኋላ ስለማይሉ አንዱ የአንዱን እየነጠቀ ሁሉም የድህነቱ ተካፋይ እንዳይሆን እሰጋለሁ። ሰላም ነው ለነጋችን ስንል መልካም ሥራን በመስራት ጥሩ ብድር ማስቀመጥ ግድ ይለናል ነው የምለው። አንተ ስለዚህ ጉዳይ ምን ትላለህ ወዳጄ ምክረሰናይ? ስለ ዝቅተኛ ደሞዝ ሳነሳ ምን ትዝ አለኝ መሰለህ? ባለፈው አንድ ኢንዱስትሪ ፓርክ ውስጥ የምትሠራ የማውቃት ልጅ መንገድ ላይ አግኝቻት ሰላምታ ከተለዋወጥን በኋላ በሥራ ሰዓት ከየት ነው ስላት ቤት ለቤት ተመላላሽ ሠራተኛ በመሆን እየሠራች መሆኑን ነገረችኝ። ምነው ስላት ኢንዱስትሪ ፓርክ ውስጥ የምትሠራበትን ደሞዝና የሥራ ሰዓት ነገረችኝ። እናማ ያ ሁሉ ሰዓት እዛውዬ ከማገኘው የተሻለ አገኛለሁ አለችኝ። ይባስ ብላ አሁን የማገኘው ክፍያ በእርግጠኛነት ከአንተ ሥራ የተሻለ ደሞዝ እንደሚሆን አልጠራጠርም አለችኝ። ወዳጄ እውነቷን እኮ ነው። ኋላ ስትነግረኝ በቀን 3 ቤት በተለያየ ሰዓት እየሄደች እንደምትሠራና ከእያንዳንዳቸው 3,000 ብር እንደምታገኝ ነገረችኝ። በተጨማሪም የምትሠራባቸው ሰዎች ደህና ሕይወት ያላቸው በመሆኑ እንደሚረዷት አጫወተችኝ። እውነትም የኔን ደሞዝ ከእሷ ጋር አነጻጽሬ ስመታው ልዩነቱ የትየለሌ ነው። አያያያያያ እንዲያው ምን አለ በገዛ ሀገራችን የተሻለ ተከፋይ እንኳ ብንሆን። እርግጥ ነው የውጭ ባለ ሀብቶች ሲመጡ ፈልገው የሚመጡት ርካሽ የሰው ጉልበትም ጭምር እንደሆነ አውቃለሁ። ግን እኛስ እንደ ዜጋ የተሻለ ተጠቃሚ መሆን የለብንም ትላለህ ወዳጄ ምክረሰናይ። በአንድ በኩል በሀገራችሁ ያገኛችሁትን ሥራ ሰርታችሁ መለወጥ ትችላላችሁ፣ ስደት አትግቡ፣ ሌላም ሌላም ይሉናል። በዚህ በኩል ደግሞ ሞት የሚያስመኝ ሕይወት እንድንገፋ ያደርጉናል። ሁሉም ነገር እኮ ለእውነታ የቀረበ ሲሆን ያምራል እና ቢያንስ ለእውነታው እንቅረብ። ገንዘብ ብቻ እያሉ ሕዝብን መርሳትም አግባብ አይደለምና የሕዝቡን ጉዳይ ከግምት ቢገባ መልካም ነው እላለሁ። ሰሞነኛ ትዝብቴ ይሄን ይመስላል። እስቲ አንተ ደግሞ ቢሆን ይሻላል የምትለው ሐሳብ ይጠቅመኛልና መልካም ምክርህን ከትበህ ላክልኝ። አክባሪ ወዳጅህ አሳሩ በዛብህ።
እንደምን ከርመሃል ወዳጄ አሳሩ በዛብህ? ለጤናህ እንደምን አለህ? እኔ በጣም ደህና ነኝ። በቀደም ዕለት ቦሌ ለግል ጉዳይ ሂደህ የገጠመህ ነገር እጅግ አሳዛኝ ነገር ነው። እንኳንም ክፉ ነገር አልገጠመህ ወዳጄ። ነገሩ እኔም ሰምቻለሁ። እንኳን ከክፉ አተረፈህ። እንደው ዝም ብለህ የዓለም ለውጥ ብትመለከት እኮ ብዙ ተለዋዋጭ ለማመን የሚከብዱ ጉዳዮችን ትሰማለህ። ኢትዮጵያም የዚህ ሰለባ መሆኗ ልብ በል። ለዚህ ነው መሰል ችግሮች በተደጋጋሚ የምትሰማው ለዛ ነው ብዬ አስባለሁ። አሁንም የተሻለ ነገር መስራት ካልቻልን እንዲህ አይነት እንደሚኖር ማወቅ ግድ ይለናል። ለዛ ነው ደግሜ ዋናው ነገር እንዴት መፍትሄ ይፈለግ የሚለው ላይ እናተኩር የምለው። አሁን ላይ ኢትዮጵያ ከተቀረው ዓለም ጋር በአዎንታዊው መንገድ ለመግባት እየተግደረደረች በአሉታዊው ሁኔታ ሳታመነታ እየገባች ያለች ሀገር ብትሆንም በተጓዳኝ እንደ ሀገርም እንደ ሕዝብም ተጠናክረው መቀጠል ያለባቸው ብዙ ባህሎችና እሴቶች ያሉባት ሀገር መሆኗን ለችግሮች መፍትሄ ለማበጀት አይከብዳትም ብዬ አስባለሁ። ወዳጄ፣ ችግር ሁሉ መፍትሄ እንዳለው ልብ በል። እንዲህ አይነት ነገሮች ሲከሰቱ ሌላም ዓለም ያለ ችግር ነው ማለት አሊያም ፈጣሪ መፍትሄው ይሰጠን ብቻ መፍትሄ አይሆንም እና ሁሉንም ለመፍትሄ መትጋት ያዋጣል እላለሁ። ለማንኛውም መሃል ከተማ የሀገር መውጫና መግቢያ ስፍራ ላይ የሚደረጉ ማንኛቸውም የደህንነት ስራዎች ይበልጥ ጥንቃቄ እንደሚፈልጉ ይህ ጥሩ ማሳያ ነው ባይ ነኝ። የሚደራረቡ ችግሮች ዛሬ ላይ ከስር ከስሩ ታይቶ ካልታረመ ኋላ መዘዛቸው የከፋ በመሆኑ እንዲህ የምንለማመዳቸው የሚመስሉ አስቸጋሪ ገጠመኞች ነገ ሌላ ገጽታ እንደሚፈጥሩና የከፋ ጉዳት እንደሚያመጡ ማስተባበያ ማቅረብ አይቻልም። እኛም የሚሆነውን ሁሉ ታዛቢና አማራሪ ከመሆን ይልቅ በምንችለው አቅም መፍትሄ አመንጭ መሆን አለብን። ለሁሉም ነገር ሰላም የራሱ የሆነ አስተዋጽኦ እንዳለው አንተም ያነሳኸው ጉዳይ ቢሆንም ስለ ሰላም ግን ያደረግነውና እያደረግነው ያለነው አስተዋጽኦ ዝቅተኛ እንደሆነ የምትገነዘበው እየሄድን ያለንበት ተቃራኒ መንገድ ጉዞን መለስ ብለህ ስታይ ነው። እንግዲህ የሰሞኑ ጉዳይ ይህን ያህል ካልን ቀሪውና ሰፊውን ጉዳይ ወደፊት እንመለስበታለን ብዬ ተስፋ አደርጋለሁ። ዋና ብለህ ዛሬ ወደ አነሳህልኝ ጉዳይ ልግባ። የዝቅተኛ ደሞዝ ክፍያ ጉዳይ። አንተ ያነሳኸው የዝቅተኛ ደሞዝ ተከፋይ ነገር በእርግጥም አሳሳቢና ከባድ ሀገራዊ ጉዳይ ነው። የሰው ልጅ በቀጠረው ተቋም ውስጥ ይጠበቅብሃል የተባለው ያክል ሥራ ከሠራ በኋላ በአግባቡ ክፍያም ሊያገኝ ይገባዋል። ሳይሰሩ መብላት የሕሊና ወንጀል እንደሆነው ሁሉ ጥሩ ለሚሠራም ሰው አለመክፈል ወንጀል ነው ባይ ነኝ። የዝቅተኛ ደሞዝ ወለል ጉዳይ ጠቅላይ ሚኒስትሩ ዘንድ ደርሶ ለምክክር ቀርቦ እንደነበር ሰምቻለሁ።
ግን አሁንም ውሳኔውና ውጤቱ በተጨባጭ መታየት አለመቻሉ ለምን ከሚያስብሉኝ ጉዳዮች መካከል አንዱ ነው። የእኔ ስጋት ሁሉም ሰው ያች እንዳልካት ልጅ ከእነዚያ አይነት ሰዎች ወጥቶ ሌሎች ሰዎች ላይ እንዳይሰራና ይህንን የሚሰራ ሰው ደግሞ እንዳይጠፋ ነው። የደሞዛችሁ ልዩነት ግን ግርምትን አጭሮብኛል። ግርምቴ የመነጨው ከሌላ ሳይሆን ልዩነቱ በተጨባጭ ያስቀመጥክበትን መንገድ በማየቴ ነው። ወዳጄ እንዳልከው የኑሮ ውድነቱና ሌሎች ነገሮች ተደማምረው ደሞዝን ዋጋ ቢስ እንዳደረገው ተከፋይም ትርጉም አልባ እንዲሆኑ እንዳደረጋቸው ልብ በል። ታዲያ አንዳንዴ አንተ እንደምታደርገው የተለያዩ ተጓዳኝ ሥራዎችን መስራትና የብዙ ሙያ ባለቤት መሆን ግድ የሚልበት ጊዜ ላይ እንደደረስን ይሰማኛል። እንደውም እንደኔ እንደኔ ወር ጠብቆ ተከፋይ ከመሆን ሌሎች ሙያዎችን መማር፣ ገጠር ትተው የመጡትን የግብርና ሥራ መቀጠልና አጋዥ ብለን የያዝናቸው ሥራዎች ላይ መበርታት አዋጭ ነው። ኢትዮጵያ አሁን የሚያስፈልጋት አምራች ኃይል በመሆኑ አምራችነት ላይ አቅማችንን እናዋጣ ባይ ነኝ። ወደ ኢትዮጵያ ስለሚመጡ ኢንቨስተሮች ካነሳን ወዳጄ፣ የውጭ ባለሀብቶች ወደ ኢትዮጵያ ሲመጡ ቀዳሚ ታሳቢ አድርገው የሚመጡት የፋብሪካ ቦታዎችን ብቻ ሳይሆን አንተ እንዳልከው ከፍተኛ ቁጥር ያለው ርካሽ የሰው ጉልበትም ነው። ታዲያ ኢትዮጵያ ካላት አምራች ኃይል አቅም አንጻርና ሥራ ከፈታው ወጣት ቁጥር አንጻር ለመንግሥት አዋጭ በመሆን እድሉን ተጠቅመውበታል ብዬ አምናለሁ። ከተማው የድሆች አይደለም ያልከው ነገር ነው። እውነት ነው። ከተማዋ ውድድሩን መቋቋም ለሚችሉ ብቻ እየሆነች መጥታለች። የእድገት አንዱ ምልክት መሆኑ እየተነገረ በመሆኑ ራስን ለውድድሩ ማዘጋጀት ብቸኛ መፍትሔ ነው እላለሁ። እርግጥ ነው የዓለማችን ታላላቅ ከተሞች በሀብታሞችና በባለጸጎች ብቻ አይንቀሳቀሱም። እነዚያ ሰዎች የማይሰሯቸውን ሥራዎች የሚሠራው ከታች ያለው ሰው ነው። ከታች ያለው ሰው በመሆኑ ለውጥ ሲመጣ ድሆችንም ታሳቢ ያደረገ ድህነታቸውንም የሚቀርፉበት እንዲሆን ማመቻቸት ይሻላል ባይ ነኝ። መረዳዳትና መደጋገፍን በተመለከተ እኛ ኢትዮጵያውያን በዚህ ነገር የምንታማ አይደለንም። ነገር ግን ወዳጄ እስኪ ራሳችንን መለስ ብለን እንመልከት። እንደው የሚበልጡንን ወደ ላይ ከማየታችን በፊት እኛስ ከስራችን ያሉት መለስ ብለን አይተን ረድተን አግዘን ይሆን? መልሱን ላንተው ልተው። በተረፈ እንዳልከው የሀብት ማማ ላይ ያሉ ሰዎች የከፋ ድህነት ጫና ነገ እነርሱ ላይም እንዳይመጣ ዛሬን በብስለት መመልከትና ሀገራቸውንና ሕዝባቸውን መገንዘብ ያስፈልጋል እላለሁ። ለማንኛውም ወዳጄ አሳሩ፣ ለዛሬ በዚሁ አበቃሁ። አክባሪ ወዳጅህ ምክረ ሰናይ።